የሆነ ሰዓት ላይ የኋላ ጎማው ይፈነዳል። ጋቢና ያለውን ልጅ ግን ሹፌሩ ተረጋጋ ተረጋጋ ሲለው ነበር። ረጅም መንገድ ነበር የተሸራተተው መኪናው። ወላሂ በጣም ደንግጠን ነበር በሰዓቱ። ሁሉም የጀማው አባል ደነገጠ።
ከቅዳሜ ዕለት ጀምሮ፣ ከጠዋት ጀምሮ እዛ እስክንደርስ ሁላ ብዙ ፀሐይ ነበረ። ቁርአኖች የሚቀበለን ሰው አጥተን ነበረ።
ለምሳሌ አንድ መስጂድ ላይ ሄደን ኢማሙን ቁርአን ልንሰጣችሁ ነው ስንላቸው የተሰማቸውን ደስታ በቃ መግለጽ ያቅታል። አዎ ያሉበት መንገድ ብታዩት በቃ በጣም የሚገርምና የሚያጅብ ነው። ምን የመሰለ መስጂድ ተሰርቷል፣ ግን መደርደሪያው ባዶ ነው። ቁርአን የሚባል የለውም።
ተስፋ ከመቁረጣችን የተነሳ በቃ የ10 ኪሎ ሜትር የሚያክል በእግራችን ሄደን አላህ የውስጣችንን አይቶ መኪና የላከልን time ን አልረሳውም። እዛ ግን አንድ ቁርአን ራሱ ስንሰጣቸው ያላቸው ደስታ በጣም በቃ ይለያል ከምነግራችሁ በላይ።
ባይጸና ባይበዛ ቁጥር የአላህ መሻት ነው የድሉ ሚስጥር።